አየር መንገዶች በሚበሩባቸው ሀገራት ታክስ እንዲከፍሉ የተባበሩት መንግስታት ድርጅት ያስቀመጠውን ምክረ ሀሳብ ወይም ደግሞ ፕሮፖዛል ኢትዮጵያ እንደማትቀበለው ተነግሯል።
ይህ ሕግ በአየር መንገዶች ሕልውና ላይ ጫና የሚያሳድር እንደሆነ የኢትዮጵያ አየር መንገድ ከአፍሪካ አየር መንገዶች ማህበርና ፍላይት ሴፍቲ ፋውንዴሽን በጋራ ባዘጋጁት 12ኛው የአቪዬሽን ባለድርሻ አካላት ስብሰባ ላይ ተጠቁሟል።
በዚሁ ስብሰባ ከአቪዬሽን ደህንነት ጋር በተያያዘ በአፍሪካ ከቀድሞ የተሻለ ሁኔታ የሚታይ ቢሆንም አሁንም ግን የሚቀሩ ጉዳዮች እንደሚነሱ ተገልጿል። ሀና ብደታ ተጨማሪ አላት።
አየር መንገዶች ከሀገር ወደ ሀገር በሚበሩበት ጊዜ እያንዳንዱ ሀገር ግብር ከጠየቃቸው ተደራራቢ ግብሮች ይሆኑና የአየር መንገዶች ሕልውና አደጋ ላይ ይወድቃል በሚል እሳቤ ተደራራቢ ታክስን የማስወገድ ሕግ እስካሁን ተግባራዊ ሲደረግ መቆየቱ ተነግሯል። በዚህ ሕግ መሰረት ለምሳሌ የኢትዮጵያ አየር መንገድ ለኢትዮጵያ መንግስት ታክስ ከከፈለ ሌላው ሀገር ታክስ እንዳይከፍል እንደሚደረግ ነው የተነገረው። ይሁን እንጂ በቅርቡ የተባበሩት መንግስታት ድርጅት ይህን ሕግ ለመከለስ ምክረ ሀሳብ ወይም ፕሮፖዛል እንዳቀረበ የተጠቆመ ሲሆን ይህም በአየር መንገዶች ላይ ከፍተኛ ጫና እንደሚያሳድር ነው የትራንስፖርትና ሎጂስቲክስ ሚኒስቴር የተናገረው። ይህን ሕግ ሁሉም አየር መንገዶች እንደተቃወሙት የሚገልጸው የኢትዮጵያ አየር መንገድ በበኩሉ ሕጉ የአየር ትራንስፖርት ላይ አሉታዊ ተጽዕኖ የሚያሳድር ነው ብሏል።
አየር መንገዶች በበረሩባቸው አገሮች ሁሉ ታክስ ይክፈሉ የሚል ፕሮፖዛል ቀርቧል። ይሄ የአየር ትራንስፖርት ኢንዱስትሪውን ክፉኛ የሚጎዳ፣ ምክንያቱም እያንዳንዱ አየር መንገድ አገር ውስጥም በበረረበት አገርም ከከፈለ ሁለት ጊዜ ግብር ሊከፍል ነው። ይሄ ምን ያስከትላል? ወይ አየር መንገዶች ከስረው ከገበያ እንዲወጡ ያደርጋል፣ ወይም መንገደኛው ላይ የቲኬት ዋጋ በከፍተኛ ደረጃ ይቆለላል እና ያ ሲሆን ደግሞ ተጓዡ ይቀንሳል፣ ቱሪዝም፣ ንግድ ሁሉ ይቀንሳል ማለት ነው። አገሮቹ የበለጠ ተጎጂ ይሆናሉ። የተባበሩት መንግስታት ድርጅት የቀረበው ሀሳብ ለጊዜው አገሮቹ ከአየር መንገዶቹ ታክስ ያገኛሉ የሚለውን እንደ ጥቅም በማሳየት ግን የአየር ትራንስፖርት ኢንዱስትሪው ላይ የሚፈጥረውን አሉታዊ ተጽዕኖ ግምት ውስጥ ያላስገባ ስለሆነ መላው የዓለም አየር መንገዶች ተቃውመውታል።
ይህ በእንዲህ እንዳለ የአፍሪካ አየር መንገዶች ከአቪዬሽን ደህንነት ጋር በተያያዘ ጥሩ ስም ያልነበራቸው ቢሆንም ከቅርብ ጊዜ ወዲህ ግን መሻሻሎች እየታዩ እንደሆነ የጠቆሙት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው አዳዲስ አውሮፕላኖችን መጠቀም፣ ጥገናን ማጠናከር ቢኖርም አሁንም ግን የሚቀሩ ጉዳዮች እንዳሉና መመካከር እንደሚያስፈልግ ተናግረዋል። ከዚሁ ከደህንነት ጋር በተያያዘ ሁሉም ባለድርሻ አካላት በጥንቃቄ መስራት እንደሚያስፈልጋቸው የጠቆሙት ዋና ስራ አስፈጻሚው በቅርቡ በሶማሊያ እንዲሁም ሰሞኑን ደግሞ በሐዋሳ የተፈጠረውንና በበረራ ላይ የተከሰተውን የደህንነት ጉዳይ በተመለከተ የተናገሩት አለ።
ለምሳሌ ሶማሊያ ባለፈው በሚዲያ የወጣው ሁለት አውሮፕላኖች በቅርበት ተላለፉ የሚለው የሲቪል አቪዬሽን ባለስልጣኖች በእነሱ ስር ያለው ይሄ air traffic controllers ስህተት ነው። እነሱ በአቅም፣ በቴክኖሎጂ፣ በችሎታ፣ በአሰራር የበለጠ መጠናከር አለባቸው። እንደነዚህ አይነት ነገሮች እንዳይፈጠሩ ለማድረግ። የሐዋሳው ይሄ የመኪና ዘይት ተቃጠለ እንደምንለው እዛም አውሮፕላን ውስጥ ያለ ዘይት ተቃጥሎ ያ ሽታ ነው ወደ cabin የመጣው እንጂ ከእሳት ወይም ከሌላ ነገር ጋር የተያያዘ አይደለም። ለ safety ሁሉንም ሰርቻለሁ አይባልም። የበለጠ በጥገናም በስልጠናም በአሰራርም ሁልጊዜ የኢትዮጵያ አየር መንገድን የ safety ደረጃ የበለጠ ለማሳደግ ጠንክረን እንሰራለን።
በሌላ በኩል የአቪዬሽን ኢንዱስትሪው ኮቪድ ከመምጣቱ በፊት ወደ ነበረበት ይዞታ ተመልሷል ቢባልም አሁንም ግን በኮቪድ ወቅት መለዋወጫ አቅራቢ የነበሩ ተቋማት ስራ አቁመው ስለነበር በአሁኑ ወቅት አየር መንገዶች ለችግር እንደተጋለጡ የተናገረው የኢትዮጵያ አየር መንገድ ይህ ዓለም አቀፋዊ ችግር እንደሆነና ለተወሰነ ጊዜ እንደሚቀጥል ጠቁሟል።
የኮቪድ ጊዜ ሰራተኞቻቸውን በመበተናቸው ምክንያት አሁን አየር መንገዶቹ እንደገና መብረር ሲፈልጉ እነዚያን ሰራተኞች ሁሉንም ሊያገኟቸው አልቻሉም። ስለዚህ በተፈለገው ብዛት፣ ፍጥነት የመለዋወጫ እቃዎችን ማቅረብ ስላልቻሉ አየር መንገዶች ላይ ትልቅ ጫና ተፈጥሯል። በእንደዚህ አይነት እቃ እጥረት ምክንያት ብዙ አውሮፕላኖች የቆሙ አሉ። በየአየር መንገዱ የተወሰኑ አውሮፕላኖች እቃውን መለዋወጫ እቃውን እስኪያገኙ ድረስ ያቆሟቸዋሉ እና ይህ አንድ ፈተና ነው። ምናልባት ለአንድ ዓመት ከዚህ በኋላ ይፈጅ ይሆናል፣ ግን ጊዜያዊ ፈተና ነው። ከዚያ በኋላ ኢንዱስትሪው ይሄ የእቃ አቅርቦቱ ኢንዱስትሪ supply chain የሚባለው ወደ ነበረበት ይመለሳል ተብሎ ይጠበቃል።
የአፍሪካ አየር መንገዶች በፋይናንስ፣ በመሰረተ ልማት፣ በነዳጅ እጥረት፣ በመለዋወጫ እጥረትና በሌሎችም እየተፈተኑ እንደሚገኙ የተጠቆመ ሲሆን፣ እነዚህን ፈተናዎች በማለፍ የአፍሪካ አየር መንገዶች እንዲያድጉ አመኔታን መሰረት በማድረግ በትብብር መስራት እንደሚያስፈልግ ተነግሯል።